ከዓመታት በፊት ይህ ሆነ። ቀዳማዊት እመቤት ዝናሽ ታያቸው የተባበሩት አረብ ኤሚሬቶች እናት ተብሎ ከሚታወቁት ሼካ ፋጥማ ቢንት ሙባረክ በተገኘው ገንዘብ የአይነ ስውራን አዳሪ ትምህርት ቤት ለመገንባት የመሰረተ ድንጋይ አስቀመጡ።
FBM የሚል የአይነ ስውራን ቤት ለመገንባት ነው መሰረት ድንጋይ ለመጣል በዚህ የተገኘ ነው። በዚህ አዳሪ ትምህርት ቤት ውስጥ አዳሪ ትምህርት ቤት ነው። ብዙ ልጆችን ያካትታል ብዬ አስባለሁ። እንደ እግዚአብሔር ፈቃድ ደግሞ አልቆ ደግሞ ለምርቃት እንገናኛለን።
እሳቸው እንዳሉት በፈተናዎች መካከል ፕሮጀክቱ ፈተናዎቹን አሸንፎ ገዝፎ ታይቷል። ልበ ብርሃናትን ለመቀበልም በውብ ገጽታው በአዲስ አበባ ቆሟል። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ መንግስት የኢትዮጵያን ብልጽግና ትልም አድርጎ እየሰራ ያለው በትጋትና በመሰጠት መርህ አንግቦ ነው ብለዋል። ጠቅላይ ሚኒስትሩም የልማት ስራዎቹ በዝቅተኛ የኑሮ ደረጃ ላይ ያሉ የማህበረሰብ ክፍሎችንና አካል ጉዳተኞችንም ታሳቢ ያደረገ ስለመሆኑም አንስተዋል።
ይህ inclusive የሆነ ሁሉን ያቀፈ የብልጽግና ጉዞ በጥንቃቄ ከመራነውና አብዛኛውን ድሃ ያቀፈ ከሆነ የተሳካ ጉዞ ይሆናል። ለጥቂቶች የሚመች ብዙሃን የዘነጋ ከሆነ ግን ውጤታማ አይሆንም። ለአይነ ስውራን የሚሰራው ትምህርት ቤት የዚህ ዓላማ አካል ነው። በርከት ያሉ high school ኦች በሀገር ደረጃ ተገንብተዋል። የቀዳማዊት እመቤት ጽሕፈት ቤት በቀዳማዊት እመቤት ትጋት 34 ትምህርት ቤቶችን ገንብቷል። ነገር ግን አንድ የአይነ ስውራን ትምህርት ቤት ባይታከልበት ግማሽ ሙሉ ነው የሚሆነው። ግማሹን አካል የዘነጋ ነው የሚሆነው።
በባህር ዳር በአስቸጋሪ ሁኔታ ውስጥ ኑሯቸውን ለሚመሩ ሴቶች የተገነባው ማሰልጠኛና በተመሳሳይ በአዲስ አበባ ከተማ አስተዳደርም የተገነባው የሴቶች ልዕቀት ማዕከል በዝቅተኛ የኑሮ ደረጃ ላይ ያሉ የማህበረሰብ ክፍሎችን የማቀፍ አካል መሆኑን ገልጸዋል። ይህ ስራም እንዲጠናከር ጥሪ አቅርበዋል።
ይህ ነገር መጠናከር አለበት። እድልና ጊዜ የሚሰጥ ፈጣሪ ነው። በተሰጠን ጊዜ ውስጥ ለድሃዎች የሚጠቅም የሚበጅ ነገር ሰርተን ማለፍ መቻል ይኖርብናል። በየደረጃው ያለን አመራሮች ይህንን ነገር የዕለት ተዕለት ስንቃችን ማድረግ ይጠበቅብናል። በሁሉም ልማት ቤት ስንገነባ ድሃን እያሰብን፣ መንገድ ስንገነባ ድሃን እያሰብን፣ እርሻ ስንሰራ ድሃን እያሰብን፣ ዓመት በዓል ሲመጣ በሱፐር ማርኬት ሄደው መግዛት የማይችሉ በ Sunday market የሚገዙ በዝቅተኛ ዋጋ ለዓመት በዓል መዋያ የሚሆናቸውን የሚገዙ ሰዎች እንዲገዙ ማስቻል ብቻ ሳይሆን ማዕድ በማጋራትም ጭምር እነሱ እያዛጉ እኛ ደግሞ እያገሳን እንዳንውል በዓሉን የሚያደርግ ባህል ነውና መጠናከር ይኖርበታል።
ለምርቃት የበቃው የአይነ ስውራን አዳሪ ትምህርት ቤት ሁሉ ነገር በከፍተኛ ደረጃ የተሟላለት ሆኖ መገንባቱን ቢያንስ በሀገሪቱ በአይነቱ የመጀመሪያው ያደርገዋል ነው ያሉት ጠቅላይ ሚኒስትር አብይ።
ዛሬ በምናስመርቀው በዚህ ትምህርት ቤት ሁላችሁም እንዳያችሁት እጅግ የሚያስደስተው ነገር ለመስራት ተብሎ ለነሱም እንዳይቀርባቸው ተብሎ ሳይሆን ቢያንስ ቢያንስ በኢትዮጵያ ደረጃ አንድም የግል ትምህርት ቤት በዚህ ጥራትና quality እስከዛሬ ድረስ ኢትዮጵያ ውስጥ የለም። ምናልባት በአፍሪካም የአይነ ስውራን ትምህርት ቤት በዚህ ደረጃ ክሊኒክ ያለው፣ የሙዚቃ ትምህርት ቤት መማሪያ ያለው፣ library ያለው፣ መመገቢያ ቦታ ያለው፣ ማደሪያ ቦታ ያለው፣ ለ staff የስራ ቦታና ማደሪያ ቦታ ያለው፣ ግቢው ጽድት ያለ አለ ለማለት አልደፍርም። ቢያንስ ግን በሀገራችን የመጀመሪያው ምርጡ ስራ ነው።
ትምህርት ቤቱም እንደ ሕዝብ የምናደርገውን የትምህርት ኢንቨስትመንት አካል ተደርጎ ሊወሰድ ይገባል ያሉት ጠቅላይ ሚኒስትሩ የልማት ስራዎቻችን አይነ ስውራንን ታሳቢ ሊያደርጉ ይገባልም ብለዋል። ለትምህርት ቤቱ ግንባታ ስኬት አስተዋጽኦ ላደረጉት የተባበሩት አረብ ኤሚሬቶች እናት በመባል ለሚታወቁት ሼካ ፋጡማ ቢንት ሙባረክና ለቀዳማዊት እመቤት ዝናሽ ታያቸው ምስጋናቸውን አቅርበዋል። በተያያዘም ቀዳማዊት እመቤት ዝናሽ ታያቸው በግንባታው ሂደት ለተሳተፉት አካላትም ምስጋናቸውን አቅርበዋል።
በመጀመሪያ ማመስገን የምወደው እንግዲህ እግዚአብሔርን ነው። ሀሳብን ጨምሮ እንደዚህ መልካም አድርጎ በብዙ ፕሮጀክቶች መልካምነቱን እያሳየን እገዛውን እያሳየን ያለው እግዚአብሔር ነው። እሱን በመጀመሪያ ላመሰግን እወዳለሁ።
ቀጥዬ ያው ይህን እንድንሰራ ያገዙን ሼካ ፋጡማ እግዚአብሔር ይባርካቸው፣ በብዙ ረድተውናል። በጣም እናመሰግናለን። ቀጥዬ ያው እንግዲህ ውዱ ባለቤቴን ላመሰግን እወዳለሁ። በምሰራቸው ስራዎች ከጎኔ ቆሞ ያግዘኛል። መደመር መጽሐፍ በመሸጥ ትምህርት ቤቶችን ብዙ ስራዎችን እንድሰራ ከጎኔ ያግዘኛል። እግዚአብሔር ይባርክህ ያብዛልህ እላለሁ። ይሄ ትምህርት ቤት እንግዲህ እንደምታዩት በጣም ጥሩ ነው፣ ቆንጆ ነው። በብዙ ነገር ቢታለፍም እግዚአብሔር ደግሞ ድል እያሳየን ነው እና ጊዜና ዘመን የሚሰጥ እሱ ስለሆነ በብዙ ስራ ውስጥ በብዙ ትግል ውስጥ ብዙ ስራዎች እየተመረቁ ከጎናችን ሆኖ እያበረታን ያለው ፈጣሪ ነው። በጣም አመሰግናለሁ።
የሼካ ፋጡማ ቢንት ሙባረክ ተወካይ ዶክተር ከሊፋ ኦሬክ አልዳህሪ ትምህርት ቤቱ የረዥም ዓመታት ወዳጅ የሆኑት ኢትዮጵያና የተባበሩት አረብ ኤሚሬቶች ግንኙነት እየተጠናከረ መምጣቱን የሚያመላክት ስለመሆኑ አንስቷል። በተጨማሪም ትምህርት ቤቱ የተባበሩት አረብ ኤሚሬቶች ለኢትዮጵያውያን ወዳጆቻቸው በስጦታነት ያቀረቡት ፕሮጀክት ስለመሆኑም ነው ያነሱት።
يشرفني معالي رئيس مجلس الوزراء أن أبلغكم التحيات الشخصية.
ከክቡር ጠቅላይ ሚኒስትር አብይ ጋር ጠንካራ ግንኙነት ያላቸው የተባበሩት አረብ ኤሚሬቶች ፕሬዝደንት ሼክ መሐመድ ቢን ዘይድ አልናህያን የሁለቱ ሀገራት ሁሉ አቀፍ ስትራቴጂክ ግንኙነት ተጠናክሮ እንዲቀጥል እየሰሩ ነው። ዛሬም የሼካ ፋጡማ የበጎ ምግባር ስራ የሆነው ፕሮጀክት በመመረቅ ላይ ነው። ይህ ፕሮጀክት ከኤሚሬቶች ለኢትዮጵያውያን የተበረከተ ስጦታ ነው። የሁለቱ ሀገራት ግንኙነት ረዥም ጊዜ ያስቆጠረ ነው። ሼክ መሐመድ ቢን ዘይድ በ2018 እንደ አውሮፓውያን አቆጣጠር ኢትዮጵያን በመጎብኘት ለተማሪዎች የትምህርት ዕድል ማመቻቸትና ሌሎችንም የልማት ስራዎች ላይ አብሮ ለመስራት ከስምምነት ላይ መድረሳቸው የሚታወስ ነው። ይህ በቀጣይ የኢትዮጵያ የእድገት ጉዞ ውስጥ ትልቅ ድርሻ እንደሚጫወትም ይጠበቃል።
إننا اليوم